እሷን ከእህትነት ያለፈ እይታ አይቻት አላውቅም።
እንዴት?
በቃ እኔ ስለዚህ ጉዳይ አንቺ ጭራሽ ሀሳብ ራሱ መስጠት አትችይም። የትኛውን ሰው treat አድርገሽ ስታውቂ ነው?
እሺ ቶ ዳንሽ አንድ
እንግዲህ እኔ በራሴ በኩል ቤተሰብ የፈራሁት አልቀረም። ያው ጽጌን ዳኒ ይቀበላታል ብዬ አላሰብኩም። ምክንያቱም የሚያሳያቸው ሁኔታዎች እኔ ለእሷ የሆነ ነገር አለው ብዬ መገመት እንዳልችሎኛለሁ። ድሮ እንኳን አብረው በጓደኝነት በነበሩ ሰዓት ያኔ ሚዲያው ላይ እንደዛ አወዛጋቢ የሆኑበት ጊዜ ካስታወሳችሁ ማለት ነው በጣም ጥንዶች ነበር የሚመስሉት። ነገር ግን እነሱ ያኔም ስራ ሲሰሩ እንደነበረ ነው እንግዲህ አሁን የተረዳ ነው። አሁን ላይ ደግሞ እሷ best ጓደኛዬ እንደ እህቴ ነው እንጂ ላያት የምችለው በፍጹም ፍቅር ላስባት አልችልም ነው ያለው እና የሆነ ፍንጭ ሰጥታችሁ እንኳን ተስፋ የሚያሰጥ ነገር የለውም። እኔ እኮ ለዚህ ነው ሴቶች እያትጠይቁ ይቅርባችሁ የምለው ለዚህ ነው። የምሬን ነው። እኔ እውነቴን ነው የምላችሁ። እንደፈለገ ነገር እንደዚህ አይነት ስሜቱ እንኳን ቢኖራችሁ ለወንድ ልጅ አፍ አውጥታችሁ የፍቅር ጥያቄ አትጠይቁ። የምሬን ነው። በቃ ራሳችንን እንሁን፣ ባህላችንን አንልቀቅ። እንዴ ክብር ናት እኮ ሴት ልጅ ክብር ነች። እውነት እኔ አላቅም። የተወሰናችሁ ልጆች ልትጋሩኝ ትችላላችሁ ይሄን ሀሳብ፣ ግን እኔ አንገቴ ቢቆረጥ እንደዚህ አይነት ነገር ለማንም አልመክርም። አስባችሁታል? አሁን ጽጌ የምትሆንበትን ሁኔታ እንግዲህ አስቡት፣ ምን አይነት ሁኔታ ላይ ልትሆን እንደምትችል። የተወደዳችሁ የቻናሌ ቤተሰቦች ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። ትናንት እንግዲህ አብርሽና ሩታ አግኝተውት ነበረ ዳኒ ማለት ነው። ያሳየውን ሁኔታ እንደተከታተል ነው በቃ በፍጹም እሱ ለእሷ ምንም አይነት sense እንደሌለው የተረዳ ነው። ምናልባት በጊዜ ሂደት እንኳን ላምጣው ቢል ከእህትነት ውጪ ለእሷ ምንም ላስብ አልችልም ነው ያለው እና የከባድ ነው አይደል? ረገጥ ያለ ነው አነጋገሩ ስንመለከተው። በሌላም በኩል ደግሞ አብርሽ በቃ እሷና እሱን ለማጣመር ማለት ነው ያው የልቡን መልካም ነገር ከማሰቡ የተነሳ ቀጥታ ማለት ነው እና ምን ችግር አለው በቃ አብረሃት accept ብታረጋት እያለው ነበረ። ዳኒ በጣም ተናዶ ነበረ። ግን በጣም የሚገርማችሁ በዚህ መካከል ከሩታ ጋራ የሆነ ሁለት ቦታ ኃይለ ቃልና ሁለቱም ደግሞ የመናደድ ነገር አይቼባቸዋለሁ። ምንድን ነው እዚህ ጋር የተፈጠረው መሰላችሁ? ሩታ ምን አለበት ብትረዳት ነገሮችን ቀስ ብለህ በጊዜ ሂደት ብታይ ፍቅር ስለ ፍቅር በቃ ተንትና ማለት ነው ስትናገር፣ ኧረ እባክሽ የምታውቂ ትመስያለሽ ማለት እሷ ከዚህ በፊት እሱ እሷን ጠይቆ ምን ያክል እንዳንገላታችው በቃ በግልጽ ነው ያሳያት። እዛ ጋ ያለው ንግግሯ የምታውቂ ትመስያለሽ ሁሉ ነው ያላት እና ተናዳ ነበር እሷ ራሷ ማለት ነው። እና ዳኒ ወደ ራሱ life ነው የወሰደው የጽጌን አሁን ማለት ነው። አይታችሁት ከሆነ አብርሽ ራሱ በመሀል እሱን ተወውና እያለው መሀል መሀል ሲገባበት ነበርና የእሱና የእሷን ህይወት ሁላ እሷ ልትረዳው እንዳልቻለች ከዚህ በፊት አሁን ተረዳ ስትይ ትንሽ አታፍሪም አይነት ነገር ነው ያላትና በጣም ከባድ ነበረ። እኔ እንዲያውም እዛ ጋር የተፈጠረው ነገር ፈርቼ ነበር እንዲያው ወደ ጸብ እንዳይቀየር ብዬ። ምክንያቱም ዳኒ በቃ የራሱን ነው አሁን ያኔ ሩታን ሲጠይቃት ስትሰጠው የነበረው ምላሽ ሁሉን ነገር እንዴት እንዳልተቀበለችው አሁን ደግሞ የጽጌን ተቀበል ስትይ መካሪ ትመስያለሽ አይነት ነገር ነው በቃ በግልጽ ያላት ማለት ነው። እና oh my God እኔ ይጣላሉ ብዬ ፈራሁኝ፣ ግን በሰላም ነገሩ አልፏል። እሱ በፍጹም እንደማይሆን የተናገረው። ጽግሻ እንግዲህ እግዚአብሔር ይሁንሽ ብያለሁ ባለፈውም፣ አሁንም እግዚአብሔር ይሁንሽ። እኔ እንደዚህ አይነት ነገሮችን እባካችሁ ሴቶች ተው ተው ተው። እንደው እንዴ ቢያንስ እኮ ከዛ ልጅ የሆነ ነገር እኮ አይታችሁ መሆን አለበት። እንደው እንዲህ አይነት ነገር ገፋፊም ቢሆን ዝም ብላችሁ ተነስታችሁ ብቻ እንዲህ አይነት ነገር ስላለ እናንተ ጋር ስትሄዱ ክብር በቃ እንዴ ሴት ልጅ ክብር ይበልጣል። እውነቴን ነው የምላችሁ። ሩታ ስለተሳካላት ጽጌ ይሳካላታል ማለት አይደለም። እናም ነገሩ ወዳልሆነ ነገር ሄደዋል። ጽጌ በጣም የምትጎዳ ይመስለኛል። እንደዛ ማሰቧ እስቲል ወደ ሚዲያ ማምጣቷ የሚያበሳጫት ይመስለኛል። አሁን በቃ የእሱን መልስ ስትሰማ ብዬ ነው ማስበው። ስለዚህ ራሳችሁን control አድርጉ ሴቶች ማለት ነው። እንደዚህ አትጋፈጡ። እንዲህ አይነት ነገር ራስን ማስከበር ትልቅ ነገር ነው። በተለይ ሴት ልጅ ስትከበር ነው የሚያምርባት ብዬ ነው ማስበው። በተረፈ ግን እንግዲህ እነ ሀይሚ ያው እንደሰማችሁት ነው። በቃ እንደው ላገኛችሁ ሁላ አልፈልግም እናንተን ስትላቸው ነበር። ቡራና ልጅቷ መጥተው ብዙ ነገር ብለዋታል። ሁለቱን ሊያስማሙ ግን እሷ አንገቴ ቆረጥ ብላለች። ያው እነሱ በሄዱበት መንገድ ነው እየሄደች ያለችው። ሲጀመር እንግዲህ ድራማው እንደቀጠለ ነው። ሚዲያው ላይ ያለው ድራማ ማለት ነው።
እናም ቤተሰብዬ እንግዲህ ይሄ ነው የዛሬ ይዤላችሁ የመጣሁት ሀሳብ። በራሴ በኩል ሴቶች እጅ አትስጡ፣ ዝም ብላችሁ ባህላችንን አታበላሹብን ለማለት ነው የምወደው። እኔ እውነት ባህል የሚበላሽ ነው የሚመስለኝ። ሴት አውጥታ ወንድ ልጅ ወደድኩ አፈቀርኩ ስትል የምሬ ነው የምላችሁ ዝግንን እንደሚለኝ እንደ ይቅርታ አድርጉልኝ። እንደዚህ አይነት ነገር normal አድርጋችሁ የምታስቡ ሰዎች ማለት ነው። ለምን ምንም ቢፈጠር ሴት ልጅ ቆፍጠን ስትል ራሷን ስትሰትር ተፈላጊ ስትሆን ነው የሚያምርባት እንጂ እንደዚህ ስትሆን ከጊዜ በኋላም እኮ ያ ሰው ለእሷ እንደው ቢቀበላት ራሱ ሩታ እድለኛ ስለሆነች አብርሽ ወዷ ተቀብሏታል፣ ወዷታልም ጭምር። ግን ደግሞ የዛ አይነት እድል ያላገኙ ስንት ሴቶች አሉ። ፈልገው ሄደው መጨረሻ ላይ ማለት ነው ያንን እያነሱባቸው የሚወቅሷቸው መልሶ ደግሞ ወደ ሌላ በቃ ማለት ክብር ክብር የሚባልን ነገር አብዛኛው ያላገኙ ሴቶች ስላሉ በዚህ መልክ የምትንቀሳቀሱ እንዲህ አይነት ሀሳብ ያላችሁ በእንዲህ አይነት መልኩ ወንድ ልጅ እጃችሁ ለማስገባት የምታስቡ ጠያቂ ሆናችሁ ሴቶች በእግዚአብሔር ተቆጠቡ። እኔ እህታዊ ምክሬ ይህንን ይመስላል። እኔ ነኝ አይደለ የራሴ ሀሳብ ይሄ ነው ማለት ነው። እንግዲህ ቤተሰብ ስለነበረን ቆይታ ክብረት ይስጥልን። እስቲ ጽጌ ደግሞ ምን ሆና ትመጣ ይሆን? ምና ይሆናል? ቸር ቆዩኝ። ፍቅር ያሸንፋል። Bye bye።